ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ በጣም ጥሩ የሚሆን፣ በጣም ብዙዎቻችሁ የምትጠቀሙበት ብዬ ያሰብኩትን የቪዲዮ አይነት ነው ይዤላችሁ የመጣሁት። እንግዲህ እኔ ለራሴ ጠቅሞኛል፣ እንዲሁም ደግሞ ለቤተሰቦቼ ለልጆቼም የጠቀመውን ነገር ወደ እናንተ አምጥቻለሁኝ። በጣም የብዙዎቻችሁ ጥያቄ ስለሆነ ይህን ቪዲዮ ሰርቻለሁ ማለት። ብዙዎቻችሁ እንግዲህ ዘመናዊትን የምትመለከቱ እናቶች ናችሁ እና እንግዲህ ልጆቻችሁን ፀጉር በምትሰሩበት ጊዜ ትንሽ በጣም እየከበዳችሁ እንደሆነ፣ ለልጆች የሚመች ነገር እንድነግራችሁ እንግዲህ የብዙዎቻችሁ request ስለ ዛሬ በዚህ አጋጣሚ ይችን ቪዲዮ ወደ እናንተ አቅርቤላችኋለሁ። በጣም ይጠቅማችኋል። ነገር ግን ለልጆች ብቻ አይደለም የሚሆነው። ዛሬ ሰርቼ የማሳያችሁ ነገር እንግዲህ ለአዋቂዎችም ይሆናል። ፀጉራችን በጣም የሚከረድድብን ከሆነ በተለይ ከታጠብን በኋላ ይህንን ብናደርግ ፍቱን የሆነ መድኃኒት ነው። በጣም በጣም ለውጡን ታዩታላችሁ። እኔ ብቻ ሳልሆን የመሰከርኩለት፣ በጣም ብዙ ሰዎች የመሰከሩለትን ነገር ነው ማሳያችሁ። አሰራሩን ልስራና ላሳያችሁ፣ እንዲሁም ደግሞ እየሰራሁኝ እንዴት እንዴት እንደምንጠቀም አጠቃቀሙን ሁሉን ነገር እንደሌላው ጊዜ ዘርዝሬ አሳያችኋለሁ። እንግዲህ እስከ መጨረሻ አብራችሁኝ ሆናችሁ እንድትቆዩ በትህትና ጠይቃለሁ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ ለመስራት በጣም ቀላል ቀላል ነገር ነው። ለብዙዎቻችሁ ግን ትልቅ መፍትሄ ነው የሚሆነው። በጣም ነው የምታመሰግኑኝ ይህንን ከሞከራችሁ በኋላ። የሚያስፈልገን መጀመሪያ የምንሰራበት ማስቀመጫ ያስፈልገናል። ብዙዎቻችሁ የምጠይቁኝ ነገር አለ። ውህድ ስትሰሪ ለምን ከምግብ የሚሆን እቃ ጋር ታቀላቅያለሽ ብላችሁ ትጠይቁኛላችሁ። እኔ ደግሞ እንግዲህ መልሴ ለእንደዚህ ውህድ ለምሰራበት እቃዎች የለየዋቸው እቃዎች አሉኝ። ምንም የምግብ እቃ እንግዲህ ቢመስልም ሁሉም የተለዩና ለውህድ የሚሆኑ እቃዎቼ ነው የምጠቀመው። እንዲሁም ደግሞ የማደባልቅበትም ማንኪያዎችን፣ የምፈጭበት ብዙ ነገሮች አሉኝ፣ የውህድ ናቸው። አንድ ቀን ደግሞ እንዴት እነሱን አስተካክለን እንዴት እንደምንጠብቅ ደግሞ አሳያችኋለሁ ማለት ነው። ወደ ውህዳችን እንግባና ከዛ አሰራሩን ላሳያችሁ። እንግዲህ እንዳልኳችሁ በተለይ ብዙ ጊዜ የምንቸገረው ፀጉራችን ከርደድ ያለ ሲሆን ከታጠብን በኋላ style ለማድረግ እንዲሁም ደግሞ እንዲቆይልን ለማድረግ በጣም እንቸገራለን። ቅባቶች ላያርሱልን ይችላሉ። ነገር ግን በዚህ መንገድ ከተጠቀማችሁት በጣም በእርግጠኝነት 100% ለውጡን ታዩታላችሁ። እንዴት ፀጉር እንዴት እንደሚያለሰልስ፣ እንዴት እንደሚያሳምር ታዩታላችሁ። እኔም በራሴም በቤተሰቦቼም በልጆቼም ሞክሬው ስለማቅ ነው ይሄንን የማካፍላችሁ ማለት ነው። የመጀመሪያው እንግዲህ የሚያስፈልገን ዋናውና base ኣችን እንግዲህ ቫዝሊን ነው። ቫዝሊን ከዚህ ቀደምም ሌላ ነገር አሳይቻችኋለሁ። እንግዲህ አሁንም ደግሞ እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። ለፀጉራችን ቅባት ስንቀባ ብዙ ጊዜ moisture ኡ keep እንዲያደርግልን ቫዝሊን መቀባት በጣም ይጠቅማል። እንግዲህ ብዙ ጊዜ ታሽገው የሚሸጡ የጭቃ ቅባቶችን ስትገዙ ውስጣቸው petroleum jelly ወይም ደግሞ አሁን እኛ በተለምዶ ቫዝሊን የምንለው ውስጣቸው ይኖራል። ብዙ ጊዜ እንደ base አድርገው ይጠቀሙበታል። እንደዚህ ወፈር እንዲልና እንትን texture እንዲሰጠው ያደርጋል ማለት ነው። እና ይህንን ከቅባቶቻችን ጋር በመጠን በመጠን አድርገን ብናቀላቅለው ምን የመሰለ ቆንጆ ቅባት ይሰጠናል። መጀመሪያ ይህንን ቀለጥ አድርጌ ልመለስና አሳያችኋለሁ እንዴት እንደምናቀላቅል። ታዲያ ዛሬ እኔ ለማሳየት ብቻ ነው እንግዲህ የምቀርጸው። በጣም በትንሹ አድርጌ ነው እየተጠቀምኩ ያለሁት። እናንተ ግን በዛ አድርጋችሁ ሰርታችሁ አንዴ ማስቀመጥ የምትፈልጉ ከሆነ ሰራ አድርጋችሁ ማስቀመጥ ትችላላችሁ። እንዳልኳችሁ ቫዝሊን በደንብ ያስፈልጋችኋል፣ ጨመር አድርጋችሁ ለመስራት። ከዚህ የበለጡ ትልልቆች ቫዝሊኖች አሉ አይደል የሚገዙ፣ እነሱን መጠቀም ትችላላችሁ። ቫዝሊናችን ደርሷል ማለት ነው። እሺ፣ ቫዝሊናችን ሲቀልጥ እንደዚህ ሆኖ ነው የሚወጣው። እንደዚህ ሙሙት ያለ እንደዚህ አይነት ፈሳሽ ቅባት ይወጣዋል ማለት ነው። ይሄንን ነው እንግዲህ የምናቀላቅለው ለፀጉራችን እንዲሆን ይሄንን እንደዚህ አድርገን እናቀላቅለዋለን። እዛ ያቀለጥኩት እንትን እንዳይልብኝ፣ እንዳይረጋብኝ በደንብ የሞቀ ውሃ ውስጥ bowl ውስጥ ጨምረዋለሁ ማለት ነው። ቁጭ ነው የማደርገው። ውሃ እንዳይገባ አድርጋችሁ ዝም ብላችሁ ከላይ ተንሳፎ እንዲቀመጥ ማድረግ ነው ማለት ነው። ከዛ በኋላ እንግዲህ ቅባቶቻችንን እንጨምራለን።
እኔ ያለኝ በጣም የምወደው፣ ለብዙ ሰው በተለይ ደግሞ ለልጆችም የምመክረው የቅባት አይነት almond oil ነው። Almond oil በጣም በጣም ቆንጆ ነው። ሌላው ደግሞ jojoba oil አለኝ፣ እሱን እጨምራለሁኝ። ያላችሁን የሚስማማችሁን ቅባት፣ በተለይ ደግሞ ለልጆቻችሁ ይስማማል ብላችሁ የምትጠቀሙትን ቅባት መጠቀም ትችላላችሁ። Jojoba oil በጣም ቆንጆ ነው። በጣም ፀጉር ያወፍራል እና በጣም ጥሩ ነው። ሌላው ደግሞ የ coconut oil አለኝ ማለት ነው። ይህንን ጨምርበታለሁ። ከዛ እነዚህን ሁሉንም አንድ ላይ ካቀላቀልኩ በኋላ መልሼ ማይክሮዌቭ ውስጥ ጨምረዋለሁኝ። እንዲቀልጥልን እንፈልገዋለን ማለት ነው እና ትንሽ ቀለጥ እንዲል መልሼ ጨምረዋለሁ። እና እንደዚህ ስትሰሩ ደግሞ እንዳያቃጥላችሁ እየተጠነቀቃችሁ ስሩት። እንዳልኳችሁ ያለውን ቅባት በሙሉ ነው የጨመርኩበት። እንዳያችሁኝ የምጠቀመው እንደዚህ ያለውን ቅባት በሙሉ ጨምሬ አንድ ላይ አደባልቀዋለሁ እና ማቅለጡ የሚጠቅመን ሁሉንም ቅባት በአንድ ላይ እንድናዋህደው ይጠቅመናል። ከዛ ይሄ natural ጭቃ ቅባት ይወጣዋል ማለት ነው። ስለዚህ ይሄ ለልጆቻችሁ ለፀጉር በጣም ነው የሚጠቅማቸው። ፈሳሽ ቅባት ስትቀቧቸው ወደ ውስጥ የማይገባ የሚሆንባቸው ከሆነ፣ ሌላም ደግሞ ጭቃ ቅባትም ስትጠቀሙ የገዛችሁ ጭቃ ቅባት እንትን የማይልላችሁ ከሆነ ይሄንን እንደዚህ መጠቀም ትችላላችሁ። አሁን መልሼ ሞቅ እንዲል አደርገዋለሁኝ። የ coconut oil ኡ በደንብ እንዲቀልጥ አደርገዋለሁ ማለት ነው። ካቀለጥኩት በኋላ እንደምታዩት ሁሉም ፈሳሽ ቅባት ሆኗል ማለት ነው እንደምታዩት። ከዛ አሁን ይሄን ጊዜ እንሰጠዋለን ቀዝቀዝ እንዲል።
እና እንዲቀዘቅዝ እንግዲህ እዚህ ጋር ዝም ብዬ ተወዋለሁኝ። ምንም ሙቅ ውሃ ምንም አያስፈልገንም። እዚህ ጋር ዝም ብሎ ማስቀመጥ ነው። ከዛ ራሱ እየረጋ ይመጣል ማለት ነው።
እሺ ውድ ቤተሰቦቼ፣ እንግዲህ ይኸው ደርቆ መጥቻለሁኝ። እንደዚህ አይነት ቅባት ነው የሚሰጠን። ትንሽ አቆየሁት። ላዩ ላይ የነበረው እንትን ቫዝሊኖቹ ራሱ ደርቀዋል እና ይሄን የመሰለ ጭቃ ቅባት ይሰጠናል ማለት ነው። እንዳያችሁት ፈሳሽ ቅባቱን ጨምረንበታል፣ ሁሉንም ነገር አድርገንበታል። እንደምታዩት ጭቃ ቅባት ነው የሚሰጣችሁ እና ውስጡ ሁሉም ነገር አለው። የበለጠ ደግሞ አሁን እንትኑ ስላለው ያው በደንብ አልደረቀም። እዚህ መሀል ላይ ቀስ እያለ እየደረቀ ይመጣል። ጫፍ ጫፉን እንደምታዩት ደርቋል። ከዛ አሁን ይሄን ፀጉራችንን እያነሳን መቀባት ነው ማለት
እና አቀባቡ ደግሞ በጣም ቀላል ነው ቤተሰቦቼ። እያነሳችሁ እንዳልኳችሁ የምትፈልጉበት እቃ ላይ አድርጉት። ፈሳሽ እያለ በቀላሉ ለማስገባት እንዲመቻችሁ የምታስቀምጡበት እቃ ካዘጋጃችሁ በኋላ ፀጉራችሁን መቀባት ነው ማለት ነው። እጃችሁ ላይ እንደዚህ እያደረጋችሁ የልጆቻችሁን ፀጉር እንደዚህ እያደረጋችሁ መቀባት ትችላላችሁ።
ከ kitchen ኑ ጋር ዞር ብዬ ላሳያችሁ ፀጉራችንን እንዴት እንደምናደርግ። አልተተኮሰም። በሙቀት ባለው ማበጠሪያ የተበጠረ ፀጉር ነው። እንደምታዩት እንደ curl ነገር እንደ frizz ም ነገር እያደረገው ነው። ግን እንደ frizz ይሄ ጥቅልልል ብሎ ፀጉራችሁን የሚነጭ አይነት ነገር አይደለም። ይሄን አሁን ማበጠሪያ አምጥቼ ባበጥረው ብጥር ይልልኛል። ግን ያው manageable ነው ማለት ነው። ይሄን እንደፈለግኩኝ አንድ ቦታም ሁለት ቦታም ሰርቼ ማድረግ እችላለሁ። ከዛ እንግዲህ ሁላችሁ ልጆቻችሁን እጥብ ካረጋችኋቸው በኋላ፣ ገላቸውን ከታጠቡ በኋላ፣ ፀጉራቸውን ከታጠቡ manage ማድረግ ስትፈልጉ ይሄንን የሰራችሁትን ትንሽ ታደርጉና እጃችሁ ላይ፣ ከዛ የተበጠረው እርጥብ የሆነ ፀጉር ከሆነ እርጥቡ ላይ እንደዛው ሳይደርቅ ይሄንን ቅባት ትቀቡታላችሁ። በጣም ነው የሚያለሰልሰው ፀጉር። እንደነገርኳችሁ ለልጆች ብቻ አይደለም፣ ለእኛ ለትልልቆች ራሱ በጣም ይጠቅማል። እንደምታዩት ገና ሳደርግበት ልዩነቱን ማየት ትችላላችሁ። ከዛ ደግሞ ስታበጥሩት በቀላሉ እንዲበጠር ይረዳችኋል ማለት ነው። እንግዲህ ከዚህ በላይ ምን ትፈልጋላችሁ? ያው እንደዚህ ሆኖ ይበጠራል ማለት ነው። የኔ ፀጉር እንደነገርኳችሁ በማበጠሪያ የተበጠረ ነው፣ በሙቀት ባለው ማበጠሪያ ቢሆንም እንግዲህ before and after ማየት ትችላላችሁ። ወዙን ራሱ ማየት ትችላላችሁ።
ይሄን ከፈለኩኝ አሁን ሹሩባ ራሱ ስርት ማድረግ እችላለሁኝ። እና ጫፉ ራሱ እየደረቀባችሁ የሚያስቸግራችሁ ከሆነ ይሄንን ቅባት መቀባት በጣም በጣም ለውጥ አለው። በእርጥቡ ሲሆን ደግሞ የበለጠ ነው ፀጉራችሁን እንትን የሚልላችሁ። በዛ ላይ ወጪ ቆጣቢ ነው። ምን ይፈለጋል አይደለ? በጣም ቆንጆ ነው። ከዛ ይኸውላችሁ እዚህ ጋር ሽታ እንዲኖረው የማትፈልጉ ከሆነ coconut oil ኡን አትጨምሩበት፣ ሽታ የማትፈልጉ ከሆነ ማለት ነው። እና ሌላውን መጠቀም ትችላላችሁ። እንደዚህ ይኸውላችሁ እንደዚህ አድርጌ ፊት ፊቱ ላይ ራሱ እንደዚህ ይሄ ቁርጥርጥ እያለ ካስቸገራችሁ እንደዛ ማድረግ ትችላላችሁ። ይኸውላችሁ እንዴት እንደሚያለሰልሰው በቀላሉ ፀጉራችሁ ልስልስ ያለ የሚያምር shine ያለው ማድረግ ትችላላችሁ ማለት ነው። እንግዲህ ምን ትፈልጋላችሁ? እንደዚህ ይሄና ይሄንን ልዩነቱን ማየት ትችላላችሁ። ወዲያው ብጥር ማድረግ ይቻላል። እርጥብ ከሆነ ደግሞ በእርግጠኝነት የበለጠ ነው እንትን የሚለው፣ ፀጉራችሁ እንዲያድግ ራሱ እድል ትሰጡታላችሁ። Frizz ሳይሆን ፀጉር እንደዚህ እንደዚህ ለቀቅ ያለ ፀጉር ሲሆን እንዲያድግ እድሉን እንሰጠዋለን ማለት ነው። እና ሁሌ ግን shrink የሚያደርግ ከሆነ፣ frizz ነት የያዘ ፀጉራችን የሚቆይ ከሆነ break እንዲያደርግ በጣም ምክንያት ይሆነዋል ማለት ነው። እና እንደዛ አለማድረግ ሁሌ ጥሩ ነው። እና እኔ ይሄ ዘዴ በጣም ተስማምቶኛል። ፀጉሬን healthy ሆኖ እንዲቆይልኝ እየረዳኝ ነው ማለት ነው። እንደዚህ እያደረጋችሁ ክፍል ክፍል እያደረጋችሁ የሰራችኋትን ቅባት መጠቀም። እንደምታዩኝ እንግዲህ በጣም ትንሽ ትንሽ ነው እየተጠቀምኩ ያለው ነው። እንግዲህ በጣም ትንሽ ነው ይኸውት፣ እና እጃችሁ ላይ ስታደርጉት ቅልጥ ይላል። ከዛ ይሄን እንደዚህ እያደረጋችሁ ቅብት ማድረግ ነው። ከዛ ከቀባችሁት በኋላ የምታዩት እንደዚህ ውጥር ስታደርጉት ምን የመሰለ ሀር ፀጉር ይሰጠናል ማለት ነው። እንግዲህ ምን ትፈልጋላችሁ? እንግዲህ ይሄን አይታችሁ ካልሞከራችሁት በጣም ተበድላችኋል። ምንም ማድረግ አልችልም። እኔ የማቀውን ተናግሬያለሁ። ይህንን ይመስላል ማለት ነው። እንደዚህ ያያችሁት እንዴት እንዳሳመረው፣ ቅባትነቱ በጣም ቆንጆ ነው የሚሆነው። ይሄ ብዝት ያለም አይደለም። ይሄ ትልቅ ትልቅ መላ ነው። ትልቅ እውነቴን ነው የምላችሁ። ደግሞ ራሳችሁ አውቃችሁ ይሄንን ሚስጥር ለሰው keep እንዳታረጉት፣ ለሰዎች ሳታጋሩ እንዳትቀሩ አሳዩአቸው። በቀላሉ ቤታቸው ውስጥ ይሄንን ስርት አድርገው መጠቀም ይችላሉ። በጣም ብዙ ሰዎች የሚቸገሩ አሉ። በተለይ ፀጉራቸው ከርደድ ያለ ከሆነ በጣም ይቸገራሉ እና ተደርጎ መሰራት ይችላል ብላችሁ ብትነግሯቸው በጣም ይጠቀሙበታል። እንዳልኳችሁ ለልጆቻችሁ መጠቀም ትችላላችሁ፣ ለራሳችሁ መጠቀም ትችላላችሁ። እንዳልኳችሁ እኔ በዚህ በማበጠሪያ እያደረግኩኝ ምንም ሌላ እሳት ሳላስነካው እንደዚህ አድርጌ ነው የማቆየው። አሁን ይሄ አንድ ቦታ ከፈለገ ይሰራል፣ ከፈለገ ሁለት ቦታ፣ ከፈለገ ሹሩባ፣ ከፈለጉ ቁጥርጥር፣ ሁሉን ነገር ማድረግ እችላለሁ እና ፀጉራችሁ እንዲበዛ ይረዳዋል። ፀጉራችሁ ቶሎ እንዲያድግም ይረዳዋል። በዛ ላይ ደግሞ ወጪ ቆጣቢ ነው። በዛ ላይ በዚህ ጊዜ ይሄ እንደዚህ አይነት ነገር በጣም አስፈላጊ ነው። ወጪያችንን የምንቆጥብበት ጊዜ ላይ ነን ያለ ነው። ስለዚህ እንደዚህ አይነት ነገሮችን እያደረጋችሁ በብልሃት ልጆቻችሁንም ራሳችሁንም ውበታችሁን መጠበቅ ትችላላችሁ ማለት ነው። እንግዲህ ይህንን ይመስላል ዛሬ ያቀረብኩላችሁ ነገር። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። በርቱ እህቶቼ። ቻው። በሌላ ጊዜ እስከምንገናኝ ደህና ሰንብቱልኝ። ቻው።